ክፍል 9 አልዓቂደቱ አወለን፣ ቅድሚያ ለዓቂዳ። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ ትናንት እንግዲህ ፈድሉ ዒልም ልዓቂዳ፣ የዓቂዳ ትምህርት ጥቅሞች፣ የዓቂዳ ትምህርት ትሩፋቶችን አይተናል። የመጀመሪያው እንግዲህ እንደምታስታውሱት እጅግ በጣም ትልቅ ሸረፍ ያለው የእውቀት ዘርፍ ነው። ይህም የሆነበት ምክንያት መዕሉሙ የሚታወቀው የምንማረው ዓቂዳ ስንማር ለማወቅ ጥረት የምናደርገው ስለ አላህ ነው። አላህን በብቸኝነት ስለማምለክ ነው። ስለዚህ በዚህ ጉዳይ ላይ busy መሆን፣ በዚህ ጉዳይ ላይ ወስዶ እኔ የተፈጠርኩበት ዓላማ እንዴት ነው? አላህን የምገዛው እንዴት ነው? እየሄድኩበት ያለው ጉዞ አላህ የሚወደው ነው? እሱ ባዘዘው መንገድ ነው እየተጓዝኩት ያለሁት ብሎ ዓቂዳን መፈተሽ ይሄ أشرف العلوم ነው፣ أشرف السعي ነው። እጅግ በጣም የተከበረው ጉዞ ነው ማለት ነው ኢንሻአላህ። እና ይሄ አንደኛ አይተናል። በሁለተኛነት እንደዚሁ እነ حاجة العباد إليه فوق كل حاجة፣ ተውሂድን በተመለከተ ዓቂዳን በተመለከተ ሁሉም ባሪያ ማለት ይቻላል በሱ ላይ ያላቸው ፍላጎትና በሱ ላይ ያላቸው ኃላፊነት ከባድ ነው። ይሄም ሌላው ትሩፋት ነው፣ ሚዛን እንዲደፋ ያደርገዋል ማለት ነው። እነ حاجة العباد إليه በዚህ በተውሂድ በዓቂዳ ላይ ባሮች ያላቸው ሐጃ ጉዳይ ፈውቀ ኩል ሐጀት ከሁሉም ጉዳዮች በላይ ነው። ያ ማለት ምንድነው? የዓቂዳ አስፈላጊነት ከሁሉም ነገር በላይ ነው ማለት ነው። ይሄን አይተናል። በሶስተኛነት ደግሞ እንደምታስታውሱት የነብያቶች የመልእክተኞች የመጀመሪያ ዳዕዋቸው ይሄ ነው። ስለዚህ ስለ ተውሂድሽ ስትለፊ፣ ስለ ዓቂዳሽ ጥንቃቄ ለማድረግ ጥረት ስታደርጊና ስታስቢ ስትጨነቂ ምንን እያሰብሽ ነው? የመልእክተኞች የመጀመሪያ ተግባር ከሁሉም በፊት የመጀመሪያ ተግባር መሆኑን ትረጃለሽ ማለት ነው። ስለዚህ አላህ ያዘዘው የመጀመሪያው ተግባር ተውሂድ ነው፣ ዒባዳ ነው፣ አምልኮት ነው። ስለዚህ ይሄ ጉዳይ ትልቅ ጉዳይ እንደሆነ እንረዳለን ማለት ነው። ሌላው በአራተኛነት ኢንሻአላህ ዛሬ የምንማረው ከአራተኛው ጀምረን ነው። አራተኛ እንግዲህ የዓቂዳ ትምህርት ጥቅም ወይም ትሩፋት አነሁ አወሉ ማ ዩእመሩ ቢሂ ልዓብዱ። ሌላው ትሩፋት የዓቂዳ ትሩፋት የዓቂዳ ትምህርት ትሩፋት ምንድነው? አነሁ እርሱ ይሄ ዓቂዳ አወሉ ማ ዩእመሩ ቢሂ ልዓብዱ ባሪያው ከሚታዘዝበት ነገር ሁሉ የመጀመሪያ ነው። አንድ ሙስሊም ነኝ የሚል ሰው የመጀመሪያ የሚታዘዘው፣ መጀመሪያ ሊማር የሚገባው፣ በመጀመሪያ ደረጃ ላይ ሊያውቅ የሚገባው ጉዳይ ይሄ የተውሂድ የዓቂዳ ጉዳይ ነው። ዓቂዳውን ማስተካከል አለበት። አልኢማኑ ሲተቱን ካለ በኋላ ትኡሚነ ቢላህ ይመጣል፣ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ እያለ ይቀጥላል። ይሄን አነብንቦ ዝም አይደለም የሚለው፣ እያንዳንዱን ይማራል ያውቃል ማለት ነው። እንቱእሚነ ቢላህ ሲል የተውሂድ ጉዳይ ነው። ያንን ማሳካት አለበት። ተውሂድ ማለት ምንድን ነው? ከኔ በተውሂድ በኩል ምን ይጠበቅብኛል? ምን ልስራ? እንዴት ላድርግ? እያለ ራሱን ይጠይቃል። ስለዚህ በዚህ ይታዘዛል ማለት ነው። ይሄ ዓቂዳ ጉዳይ እንግዲህ ዕልመ ልዓቂዳ እነሆ አወሉ ማ ዩእመሩ ብሂ ልዓብዱ ባሪያው በመጀመሪያ እንዲማረው እንዲሰራው በተግባር እንዲኖረው የሚጠየቀው የሚታዘዘው ጉዳይ ነው ማለት ነው። ይህም እንግዲህ ሐዲስ ማስረጃ አለው። የሐዲስ ማስረጃ አለው። ቁርአንም ያው እየቀራን እየተማርን መተናል እስካሁን ድረስ። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ብሎ አላህ የተፈጠርንበትን ዓላማ ሲገልጽ ለዒባዳ ነው ነግሮናል። የዒባዳ እንዴት ነው የሚፈጸመው? በመሰለኝ ደሳለኝ አይደለም። የራሱ የሆነ ስነ ስርዓት አለው። በቁርአን በሐዲስ በተነገረው ሰለፎች በመጡበት አግባብ ነው ዒባዳችን ሊሆን የሚገባው። በመሰለኝ ደሳለኝማ ከሆነ እያየው ነው፣ ሽርክያትና ቢድዓን እያየን ነው። ይህ እኮ የመሰለኝ ደሳለኝ ነው። የሚፈልገውን ለነፍስያው የሚመቸውን እየመረጠ ስለተጓዘ ነው ቢድዓና ሽርክ የመጣው ማለት ነው። ያ እንዳይመጣ ስራችን ላይ ገብቶ እንዳይበላሽብን አላህ ያዘዘውን መፈጸም ተገቢ ነው። እነሆ أول ما يؤمر به العبد. فعن ابن عباس رضي الله عنهما قال፣ ኢብኑ ዓባስ ምን ይላሉ? قال لما بعث النبي صلى الله عليه وسلم معاذ بن جبل إلى نحو أهل اليمن قال له፣ ነቢዩ عليه الصلاة والسلام ማለት ነው ሙዓዝን ወደ የመን በላኩት ጊዜ፣ ትናንት ከትናንት ወዲያ ይህን ሐዲስ ተምረነዋል። ምንድን ነው ያሉት? إنك تقدم على قوم من أهل الكتاب አሉት። ወደ መጽሐፍቱ ባለቤት ወደ ሆኑ ሰዎች ወገኖች ዘንድ ትሄዳለህ፣ ትገባለህ፣ ታገኛቸዋለህ እንዲህ አይነት ሰዎች። ስለዚህ ምን አሉት? فليكن أول ما تدعوهم إلى أن يوحدوا الله تعالى፣ የመጀመሪያ የምትጠራቸው ነገር ይሁን፣ فليكن ይሁን፣ أول ما تدعوهم መጀመሪያ የምትጠራቸው ይሁን። ምንድነው መጀመሪያ የሚሆነው? إلى أن يوحدوا الله تعالى አላህን በብቸኝነት እንዲያመልኩ ነው የምጠራቸው አሉት። ስለዚህ የመጀመሪያ ጥሪ አንድ ባሪያ የሚታዘዘው ይሄ ነው ማለት ነው። ስለዚህ ይሄ ጥሪ ለኔ ነው ማለት አለብን ሁላችንም። ይሄ ጥሪ ለኔ ነው። በቃ ይኸው إنك تقدم على قوم أهل الكتاب فليكن أول ما تدعوهم إلى أن يوحدوا الله تعالى። ስለዚህ ይሄ ነው ዓቂዳው ያልገባው ሰው፣ ስለ ዓቂዳ ያልተማረ ሰው የመጀመሪያው ይኸው የነቢዩ ዓለይሂ ሰላቱ ወሰላምን ትእዛዝ ሊያከብር ይገባል። የመጀመሪያ የምትጠራቸው የምታስተምራቸው ስለ ተውሂድ ነው፣ ስለ ዓቂዳ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይሄን ማወቅ ተገቢ ነው። ስለ ዓቂዳ ሳንማር፣ ስለ ተውሂዳችን በትክክል ሳናስተካክል ሰደቃውን ብንሰጠው፣ ሶላቱን ብንሰግደው፣ ጾሙን፣ ሐጁን ሁሉንም ብናንጋጋው ጥቅም የለው። ዓቂዳችን በትክክለኛው መሰረት ላይ እስካልተመሰረተ ድረስ ማለት ነው። ስለዚህ ዓቂዳ ተውሂድ እንደ ቀላል እንዳታዩት፣ እንደ ቀላል እንዳይታይ ይህ ጉዳይ። ስለዚህ ይህን ትምህርት በደንብ ተከታተሉ። እጅግ በጣም ወሳኝ ርዕሶችን ነው የምናነሳው ካሁን በኋላ። ሌላው በአምስተኛነት የዒልመል ዓቂዳ ትሩፋት أن القرآن كله في التوحيد والدعوة إليه والتحذير مما يضاد أصله وكماله كما مر። ከዚህ በፊት እንዳሳለፍነው እንግዲህ አላቃቸውን አይተናል። የዒልመል ዓቂዳና ቁርአን ያላቸውን ትስስር ያላቸውን ግንኙነት ባለነው ባየንበት ትምህርት እንዳሳለፍነው أن القرآن كله في التوحيد والدعوة إليه والتحذير مما يضاد أصله وكماله። ቁርአንን እንዳየነው እንግዲህ አብዛኛው ማለት ሙሉ በሙሉ ማለት ይቻላል የቁርአን ጥሪ የቁርአን ተልእኮ ስለ ተውሂድ ነው። አላህን በብቸኝነት ስለማምለክ ነው በዋናነት። والتحذير مما يضاد أصله وكماله፣ እንደዚሁም ደግሞ የተውሂድን መሰረት የሚጻረሩ የሚያጓድሉትን ነገሮች ማስፈራራት ላይ ነው ማለት ነው ቁርአን ትልቅ ትኩረቱና ይሄም ሌላው የዒልመል ዓቂዳ ትሩፋት ነው ብሎ መውሰድ ይቻላል ማለት ነው። ምክንያቱም የዒልመል ዓቂዳን ስንማር ስለ ተውሂድ እናውቃለን። ወደ ተውሂድ መጥራት ትልቅ ዋጋ እንዳለው እናውቃለን። እንደዚሁም ደግሞ ተውሂድን የሚያበላሹ ዓቂዳን የሚያበላሹ ነገሮችን የዓቂዳን ምሉእነት ከማልነቱን የሚያጓድሉትን ከሱ ተቃራኒ የቆሙ ነገሮችን የሽርክና የቢድዓ ተግባራቶችንም እያወቅን እንሄዳለን ማለት ነው። ይሄ ጥቅም አለው። ሌላው በስድስተኛነት አነ العلم به ወተዓሉመሁ አፍደሉ الأዕማል ዐንደ አላህ። እንግዲህ አነ العلم به ማለት በዓቂዳ ላይ ያለ እውቀትና ወተዓሉመሁ እሱን መማር ማስተማር፣ ዓቂዳን ተምሮ መማር ማስተማር አፍደሉ الأዕማል ዐንደ አላህ፣ አላህ ዘንድ በላጭ ስራ ብሎ ማለት ይሄ ነው። በቃ በተውሂድ ላይ ዳዕዋ የሚያደርግ፣ በተውሂድ ላይ የሚማር፣ የሚያስተምር፣ ተውሂድ የበላይ እንዲሆን የሚለፋ፣ ሽርክና ቢድዓዎችን የሚያንኮታኩት፣ የሚያጋልጥ፣ የሚከለክል፣ የሚያስጠነቅቅ ሰው ነው ስራው ሁሉ በላጭ ብሎ ማለት። አላሁ አክበር። ምን እየሰራን ነው ታዲያ? ይሄን በላጭ የሆነ ስራ ብዙዎቻችን እንዘነጋለን። ይሄን ትምህርት ሰምተን እንኳን ለማስተላለፍ ይከብደናል። የምናውቃትን የተውሂድ ሐቅ እንኳን ማስተላለፍ አንችልም ብዙዎቻችን። በቃ ደዩስ ሞተናል። በቃ እኮ ሐቂቃ ምንም አይመስለንም። ነቢዩ ዓለይሂ ሰላቱ ወሰላም ግን ምርጥ ስራ ብሎ ማለት፣ በላጭ ስራ ብሎ ማለት ይሄ የተውሂድ ስራ እንደሆነ በሐዲሳቸውም ነግረውናል። በሐዲስ በደንብ ተነግሯል። እኛ ግን ያው ብዙ ግዴለሾች ነን። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم። አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢማሙ አሕመድ በሙስነዳቸው የዘገቡት ሐዲስ ነው። ይህ ሐዲስ أفضل الأعمال عند الله إيمان لا شك فيه አሉ ነቢዩ ዓለይሂ ሰላቱ ወሰላም። አቡ ሁረይራ ባስተላለፉት ሐዲስ እንደ ኢማሙ አሕመድ በሙስነዳቸው ላይ ማለት ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? أفضل الأعمال عند الله፣ አላህ ዘንድ በላጭ ስራ ብሎ ማለት إيمان ኢማን ነው አሉ። ኢማን ነው። ኢማን ማለት ዓቂዳ እኮ ነው። እንግዲህ ተምረናል እኮ ከዚህ በፊት። የዓቂዳ ሌላ ስሙ ኢማን ነው። ኢማን ውስጥ ስድስት ትልልቅ ጉዳዮች ስላሉ ማለት ነው። ስለዚህ ኢማን ነው አሉ። በእነዚያ ትክክለኛ እምነት ሲኖረው ነው። لا شك فيه ምንም ጥርጣሬ የሌለው ማለት ነው። በዚያ በኢማን ላይ ምርጥ ስራ ብሎ ማለት፣ በላጭ ስራ ብሎ ማለት ይሄ ነው አሉ። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم سئل أي العمل أفضل። በሌላ ተመሳሳይ የአቡ ሁረይራ ሐዲስ እንደዚሁ፣ ይሄ ሐዲስ ደግሞ ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላምን ጠየቁ፣ አቡ ሁረይራ ማለት ነው። ወይም ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ። سئل أي العمل፣ سئل ነውን፣ أي العمل أفضل፣ በላጭ ስራ ብሎ ማለት የትኛው ነው ብለው ነቢዩን ዓለይሂ ሰላቱ ወሰላምን ጠየቁ። فقال إيمان بالله ورسوله። አላሁ አክበር። በአላህ ማመን ነው፣ በመልእክተኛው ማመን ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ምርጥ ስራ ምን እንደሆነ ተናግረዋል ማለት ነው። ተውሂድ ነው። ላኢላሃ ኢለላህ ነው እኮ ይሄንኛው። ስለዚህ አቂዳ መማር፣ ስለ ተውሂድ መማር፣ ያው አቂዳና ተውሂድ እንዳይምታታባችሁ ተመሳሳይ ናቸው። ምንም ብዙ እንትን የለም። አንደኛው ዓም ነው። አቂዳ ስንል እጅግ በጣም ሰፊ ነው። ልክ ኢማን ስድስት ነው ብለናል አይደል? أن تؤمن بالله ስንል የመጀመሪያው ክፍል ስለ አላህ ነው አይደል? ያ ተውሂድ ውስጥ ይገባል ማለት ነው። የተውሂድ ጉዳይ أن تؤمن بالله የሚለው ውስጥ በብዛት ይስፋፋል። ምክንያቱም ተውሂድ ብሎ ማለት ምንድን ነው? አላህን በብቸኝነት ማምለክ ስለሆነ አላህን ማወቅ የሚለው ውስጥ እናስገባዋለን ማለት ነው። ሌሎቹ እንግዲህ በመላእክቶች ማመን፣ በመልእክተኞች ማመን፣ በመጽሐፍቶች እያለ የሚቀጥለው ሌላው ቀሪው አምስቱ የኢማን ክፍል እዚሁ አቂዳ ጉዳይ ውስጥ ይገባል ማለት ነውና አቂዳ ስንል ሰፊ ነው በጣም። ተውሂድ ስንል ደግሞ ከዛ ከአቂዳ ክፍል ውስጥ እጅግ በጣም የተከበረው አንዱ ክፍሉ ነው ማለት ነው። የአቂዳ ክፍል ነውና ሰፊ ነው። ይሄን መማር እሱን ማስተማር ያው ትልቅ ስራ ነው። አላህ ሱብሓነሁ ወተዓላ ዘንድ እጅግ በጣም ትልቅ ዋጋ አለው ማለት ነው። ሌላው ሰባተኛው የዒልም አልዓቂዳ ትሩፋት አነ ቀቡል አልአዕማል ሙተወቂፉን ዐለ ተውሂድ። ስራ ዋጋ የሚኖረው መቼ ነው? በተውሂድ ነው። ተውሂድ እሺ ይስተካከል ነው። ቅድም ብለነዋል ያልኳችሁ ነበር። ብንሰግደው፣ ብንጾመው፣ ሰደቃ ብንሰጠው፣ ሌሎችን ዒባዳዎች ብንፈጽም ተውሂድ ከሌለ ዋጋ ቢስ ነው። አላህ እየነገረን ስለሆነ ማለት ነው። أن قبول الأعمال عند الله أن قبول الأعمال عند الله አላህ ዘንድ ስራዎች ተቀባይ የሚሆኑት በተውሂድ ነው። أن قبول الأعمال የስራዎች ተቀባይነት متوقف የቆመ ነው፣ የተንጠለጠለ ነው።
ዐለ ተውሂድ፣ በተውሂድ ላይ ማለት ነው። አላህ ዘንድ ስራዎች ተቀባይነት የሚኖራቸው ሚዛናቸው ጣላቸውም አነሳቸውም ተውሂድሽ ነው። አላህ ዘንድ ደረጃሽ ወረደም ከፋለም ይሄን ሊወስን የሚችለው ተውሂድሽ ነው፣ ዓቂዳሽ ነው። በሰለፎች መንገድ ላይ ቀጥ ብለሽ ዓቂዳሽን አስተካክለሽ መሄድ አለብሽ። ለሰው ልጅ ፍርሃት ብለሽ፣ ለአካባቢሽ ሰው ፍርሃት ብለሽ፣ ባሌ ይፈታኛል ብለሽ፣ ከስራ አፈናቀላለሁ ብለሽ፣ ገንዘቤ ያልቃል ይጠፋል፣ የሚያገባኝ አጣለሁ፣ ሰው ያገለኛል፣ የሚቀብረኝ አጣለሁ። ይሄ በቃ ምድረ ዝም ብለው ሰው ሰራሽ የሆኑ ምንም በቃ እዚህ ግባ የማይባል ፍራቻዎችን እየደረደርሽ ተውሂድና ዓቂዳን ወደኋላ የምንትይ ከሆነ፣ የሰዎችን ፍላጎት፣ የቢድዓ ሰዎችን ፍላጎት፣ የሽርክ አቀንቃኝ ሰዎች ፍላጎትን እያስቀደምሽ የአላህን ሐቅ ወደኋላ፣ ተውሂድን ወደኋላ፣ ዓቂዳን ወደ ጎን የምንትይ ከሆነ ወላሂ አላህ ዘንድ ስራሽ ተቀባይነት የለውም። አለቀ። በተውሂድ ቤት ይበተናል ካልሆነ ማለት ነው። በትክክለኛው ተውሂድ ላይ የተመሰረተ ካልሆነ ቤተሰብም ሊበተን ይችላል። ከሀገርም ልትለቂ ትችያለሽ፣ ልትፈናቀይ። ነቢዩ ዓለይሂ ሰላቱ ወሰላም ታዲያ ወደ መዲና የተሰደዱት ለማን ብለው ነው? ገንዘብ ፈልገው ነው እንዴ? ቤት ፈልገው ነው እንዴ? አይደለም፣ ለተውሂዳቸው ነው። ኑህ ልጃቸው በባህር ሰጥሞ የቀረው እኮ የተውሂድ ጉዳይ ነው። ሉጥ ሚስታቸው ሚነል ጋቢሪን አለ አላህ፣ ከቀሪዎቹ ከሚቀሩት ከሚጠፉት ናት አለ አላህ። ሚስታቸውን የአካላቸውን ክፋይ በቃ የተውሂድ ጉዳይ ነው። ተውሂድ ባልና ሚስትን አባትና ልጅን ይለያያል። በቃ ትክክለኛው ተውሂድ ላይ ካልሆንን ማለት ነው። እና ይሄ በነቢያቶች ያውም በተከበሩት የአላህ ባሪያዎች ላይ ተፈጽሟል። የተውሂድ ጉዳይ እጅግ በጣም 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 ትልቅ ትልቅ ትኩረት ሊደረግበት የሚገባ ጉዳይ ነው ማለት ነው። እና ስራዎችም እዛ ላይ የተንጠለጠሉ ናቸው። ይሄን አላህ በሱረቱል ፉርቃን አንቀጽ 23 ላይ ነግሮናል። ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ ይላል። አላህ ስብሓነሁ ወተዓላ ምን አለ? ወቀዲምና ኢላ ማ ዐሚሉ ወደ ሰሩት ስራ እናስባለን አለ። ሚን ዐመሊን ከስራ ማለት ነው። ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ከስራም ወደ ሰሩት እናስባለን አለ። ማለት ይፈተሻል፣ ይታያል አለ። የሽርክ ሰዎች የሰሩትን ኩፋሮች ከሃዲያን ማለት ነው። ፈጀዐልናሁ እናደርገዋለን ያንን ስራ ሀባአን ትቢያ ማለት ነው። አቧራ በቃ ምንም የማይጨበጥ ነገር ማለት ነው። መንሱራ የተበተነ ትቢያ እናደርገዋለን አለ። ሱብሓነላህ። እስኪ ያስቡት በዱንያ ላይ ስንኖር አላህ ቢቀበለን ብለን ስንት ለፍተን በገንዘባችን፣ በእውቀታችን፣ በጊዜያችን፣ በእድሜያችን ብዙ የለፋንበት ስራ አላህ ዘንድ ከጥቅም ውጭ ሲሆን ማለት ነው። እናደርገዋለን አለ አላህ። ይሄ ሁሉ በምን ምክንያት ነው? ተውሂድ የሌለው ሰው፣ አቂዳው ትክክለኛ ያልሆነ ሰው የሚያጋጥመው አደጋ ነው ማለት ነው። ቃለ ኢብኑል ጀውዚ ረሒመሁላህ ፈጀዐልናሁ ሀባአን ሊአነ ልዐመለ ላ የተቀበሉ መዐ ሽርክ። አላህ ስብሓነሁ ወተዓላ ስራን ከሽርክ ጋር አይቀበልም። ሽርክ ያለው ስራ ተቀባይነት የለውም ማለት ነው። እናታችን አኢሻ ረዲየላሁ ዐንሃ ምን ይላሉ? ሙስሊም ላይ በተዘገበ ሐዲስ ማለት ነው። ወዐን ዓኢሸተ ረዲየላሁ ዐንሃ ቃለት ያ ረሱለላህ ኢብኑ ጀድዓን ካነ ፊል ጃሂልያ የሲሉ ረሒመ ወዩጥዒሙ ልምስኪን አለች እናታችን። አንተ የአላህ መልእክተኛ ሆይ ኢብኑ ጀድዓን የተባለው ሰው በጃሂልያ ዝምድናን ይቀጥላል፣ ሚስክንን ያበላ ነበር አለቻቸው። ልብ በሉ፣ ቤተሰቦቻችን ይናደርጋሉ። ምስኪን የሚያበሉ፣ ሰደቃ የሚሰጡ፣ ሐታ ሶላት የሚሰግዱ ግን ያሻርካሉ። እናታችንም በጃሂልያ ጊዜ ኢብኑ ጀድዓን ይሄን ያደርግ ነበር፣ ዝምድና ይቀጥላል፣ ምስኪን ያበላል።
فهل ذاك نافعه ይሄ ይጠቅመዋል ወይ አለቻቸው እናታችን። قال لا ينفعه ይሄ አይጠቅመውም አሉ። አላሁ ልብ በሉ በደንብ ይሄን የኛ ህይወትስ ማለት አለብን። ቤተሰቦቻችን ይሰግዳሉ፣ አመት በመጣ ቁጥር ረመዳንን ይጾማሉ፣ ግን ተውሂድ የለም። ይሄ ዒባዳቸው ላይ ጠቅማቸው ይችላል ካልቶበቱ፣ ተውሂዳቸውን ካላስተካከሉ። በጣም የሚለፉ ጠንካራ ቤተሰቦች አሉ። ብዙዎቻችን ሰላት የማያሳልፉ፣ የረመዳን ጾማቸውን አስተካክለው የሚጾሙ፣ ሐታ ሐጅ ያደረጉ፣ ዘካ የሚያወጡ፣ ነገር ግን ሂደው ቀብር ያመልካሉ፣ ቀብር ያመልካሉ፣ መውሊድ ያወጣሉ፣ የተለያዩ ቢድዓዎችን ይሰራሉ። ሸሆቼ ድረሱልኝ፣ ጌቶቼ ድረሱልኝ ይላሉ። አለቃ በቃ ይሄ ነው እኮ የኢብኑ ጀድዓን ታሪክ ማለት ይሄ ነው። ከአላህ ውጭ ነው የሚያመልኩት፣ ከአላህ ውጭ ይጣራሉ። ስለዚህ ላ የንፈዑ ይሄ አይጠቅማቸውም ማለት ነው። ኢነሁ ለም የቁል የውመን አንድም ቀን አላለም አሉ ረቢ እግፊር ሊ ኸጢአቲ የውመ ዲን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄና ጌታ ሆይ ማረኝ ወንጀሌን ማረኝ ጌታ ሆይ ብሎ ስላላለ ነገ ሂሳብ በምንታስብበት ቀን የምርመራ ቀን ከሚደርስብኝ አደጋ ዛሬ ላይ ወንጀሌን ስህተቴን ማረኝ ስላላለ ኢብኑ ጀድዓን መልካም ተግባራቶቹ አይጠቅሙትም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሌላው በስምንተኛነት ይሄ የዕልም አልዓቂዳ ትሩፋት أنه سبب لدخول الجنة والنجاة من النار ጀነት መግቢያ መፍትሄያችን ነው፣ ሰበባችን ነው። ጀነት ይገባበታል በሱ ሰበብ፣ በዓቂዳ ትምህርት ሰበብ። ዓቂዳ ስንማር ተውሂዳችን እናስተካክላለን። ስለዚህ በተውሂድ ሰበብ ጀነት እንገባለን። አለበለዚያ አደጋ ነው ማለት ነው። قال الله تعالى إنه من يشرك بالله فقد حرم الله عليه الجنة ومأواه النار። አዋጅ ነገሩ እያለ እኮ ነው። إنه ነገሩ አለ። ይሄ የተቆረጠ ጉዳይ ነው። በቃ من يشرك بالله በአላህ የሚያጋራ ሰው فقد حرم الله عليه الجنة በእርግጥም በሱ ላይ ጀነትን እርም አድርጎበታል። ومأواه النار መዘውተሪያው መኖሪያው እሳት ነች ብሎ በሱረቱል ማኢዳ አንቀጽ 72 ላይ አላህ ይሄን ህግ ደንግጓል። አለቀ። ለዚህ ሽርክ የሚያሻርክ ሰው በቢድዓና የተለያዩ አላህ በከለከላቸው ተግባራቶች የሚጨማለቅ ሰው ጀነት በእርሱ ላይ እርም ነች፣ መኖሪያው ጀሃነም እንደሆነ እሳት እንደሆነ ካሁኑ ማወቅ አለበት ማለት ነው። وعن عثمان رضي الله عنه قال قال رسول الله صلى الله عليه وسلم من مات وهو يعلم أنه لا إله إلا الله دخل الجنة። ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ ሙስሊም ላይ በተዘገበ ሐዲስ እሳቸው ባስተላለፉት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ማተ አሉ የሞተ ሰው አሉ ወሁወ የዕለሙ የሚያውቅ አውቆ ማለት ነው። እያወቀ የሞተ እውቀቱ ኖሮት ማለት ነው። የምን እነሁ ነገሩ ያ እውቀቱ ማለት ነው። ላ ኢላሃ ኢለላህ በሐቅ የሚመለክ አምላክ የለም አላህ ቢሆን እንጂ የሚል እውቀት ግንዛቤ ያለው፣ በተቃራኒ ትክክለኛዋ የተውሂድ ግንዛቤ ያለው ሰው ደኸለል ጀና አሉ ጀነት ገባ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። በተቃራኒው ደግሞ ኢብነ መስዑድ ረዲየላሁ ዐንሁ እሳቸው ቡኻሪ ላይ በዘገቡት ሐዲስ እንደዚሁ وعن عبد الله بن مسعود رضي الله عنه قال قال النبي صلى الله عليه وسلم من مات وهو يدعو من دون الله ندا دخل النار። من مات የሞተ ሰውዬ ምን እያደረገ وهو يدعو من دون الله ندا ከአላህ ውጭ ከአላህ በስተቀር ያለን ባላንጣ እየተጣራ ማለት ነው። አጋር አድርጎ ማለት ነው። ለአላህ አጋር አድርጎ አላህ ሊለመንበት አላህ ሊጠየቅበት የሚገባን ጉዳይ ይሄድና ከፍጡራን ልጅ ስጡኝ፣ ጉዳይን አሟሉልኝ፣ ይሄን ፈጽሙልኝ እያለ የሚጣራ ማለት ነው። ይሄ ደግሞ በተጨባጭ እያየነው ነው። ይሄን ያደረገ ሰው አሉ በአላህ ላይ እያሻረከ የሞተ ሰው ደኸለ ናር እሳት ገባ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋልና የዓቂዳ ጉዳይ እንዲህ በቀላል የሚታይ ጉዳይ አይደለም። የኛ ነጣ ፋንታ በዱንያም በአኼራም የሚወስን ጉዳይ ነው። በዱንያም ያው ኪሳራ ነው። የልብ መረጋጋት የለም ብለናል። ደስታ የለም። ትክክለኛ ኒዕማ የዱንያን ኒዕማ ማጣጣም አይችልም ተውሂድ የሌለው ሰው። አላህ ይጠብቀን። ሁሌም ሐያራ ውስጥ ነው፣ መዋለል ውስጥ ነው ማለት ነው። ሁሌም በቃ በፍጡራን ጥገኛ ሆኖ ዱንያ አኼራው እንዳበላሸ ነው የሚኖረው ማለት ነው። እና አላህ ይጠብቀን። አላህ ዱንያ አኼራችንን ሁላችንን የሚያስተካክልልን፣ ትክክለኛዋን የሰለፎቻችንን አቂዳ ይዘን በተውሂድ አብበን ደምቀን በተውሂድ ላይ ጸንተን በእስልምና ላይ ጸንተን ወደ አኼራ ምንሄድ አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።